የመኪኖች ዋጋ ምን ይመስላል? ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ጎሳ ቦጋለ ነኝ። ዛሬም እንደተለመደው ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። የመጀመሪያው ርካሽ መኪና ከኤሌክትሪክ መኪኖች ማለቴ ነው፣ BYD E2 EV ይሰኛል። ይህ የ BYD ምርት ምንም እንኳን ገዘፍ ያለ መጠን ያለውና በ mini SUV ደረጃ ሊታሰብ የሚችል መኪና ቢሆንም ዋጋው ግን አሁንም ርካሽ ከሚባሉት መኪኖች ውስጥ የሚመደብ ነው። ዋጋውን እነግራችኋለሁ። አስቀድሜ ግን ስለ መኪናው specification ልንገራችሁ። ይህ መኪና በአጠቃላይ ሞዴሉ E2 EV የሚባል ሲሆን የ BYD ምርት ነው። Generation ኑ first generation ሲሆን trim level ኡ ደግሞ luxury የሚባለው edition ነው። ይሄኛው luxury edition በተጨማሪም comfort edition የሚባል trim level አለው። ይህ መኪና በአጠቃላይ በ2024 በ2025 ለሽያጭ የቀረበ ነው። Body type ኡን ስንመለከት በ hatchback ደረጃ የሚታሰብ ሆኖ አምስት ሰዎችን መጫን ይችላል። አምስት ሰዎችን መጫን ይችላል። ያለው የሞተር አቅም 74 HP ማለትም 70 ኪሎዋት ሲሆን ባትሪ capacity ው 43.2 kilowatt hour ነው። Drive type ኡን ስንመለከት single motor front wheel drive የሚባል ሲሆን transmission ኑ እንደሌሎቹ አውቶማቲክ ነው። Top speed ኡ በአጠቃላይ 130 ኪሎ ሜትር per hour መጓዝ የሚችል ሲሆን full electric የሚባል መኪና ነው። ርዝመት፣ ቁመት፣ ስፋቱን እንመልከት። ርዝመቱ 4260 ሚሜ ሲሆን ስፋቱ ደግሞ 1760 ሚሜ ነው። ቁመቱ 1530 ሚሜ፣ ከመሬት ያለው ከፍታ ደግሞ 120 ሚሜ ነው። በዚህ ደረጃ መኪናው ብዙዎች የሚመርጡትና የሚወዱት መኪና ነው። በ feature ደረጃ ስንመለከት ባለ 7 ኢንች full LCD instrument panel ያለው ሲሆን ባለ 12.1 ኢንች floating central control screen ያለው መኪና ነው። Parking sensor ኦች አሉት። Electric folding rear view mirror አለው። Rear view camera አለው። Bluetooth connectivity አለው። USB and voice control፣ power seat፣ four speaker ያለው መኪና ነው። በ light ደረጃ LED light ኦች ያሉት ይህ መኪና ብዙዎች ይመርጡታል። ቅድም እንደነገርኳችሁ cruise control አለው፣ leather seat ኦች አሉት፣ navigation system አለው። ምክንያቱም ይሄኛው አሁን የምነግራችሁ የ luxury edition የሚባለው ነው። እነዚህ comfort የሆኑ ለምሳሌ leather seat፣ cruise control መሰል ነገሮች comfort edition ኑ ላይ ማለትም በዛኛው trim level ላይ ላታገኟቸው ትችላላችሁ። አንዳንድ የተወሰኑ የጥራት ልዩነቶች አሏቸው ሁለቱ trim level ኦች ማለት ነው። ስለዚህ BYD E2 ብዙዎች ይመርጡታል። በ2024 ሞዴሉ አሁን ላይ እየተሸጠ የሚገኘው ዋጋ 3 ሚሊዮን 150 ሺህ ብር እየተባለ ይገኛል። በ luxury edition 2025 ሞዴል የምትፈልጉ ከሆነ ደግሞ በአጠቃላይ እስከ 3 ሚሊዮን 250 ሺህ፣ 3 ሚሊዮን 300 ሺህ ድረስ ያው በክርክር እናንተ እንደየብቃታችሁ እንደ ገበያው ሁኔታ ስለሚወሰን ማለት ነው። ይህንን ይመስላል BYD E2። በሁለተኛ ደረጃ የምጠቅስላችሁ ደግሞ በጣም እውቁ የሚባለው መኪና BYD Seagull የሚባለው መኪና ነው። ይህ መኪና በ2025 ሞዴል ራሱ ሶስት አይነት መኪኖች እንዳሉት ከዚህ በፊት በአንድ ፕሮግራምም ሰርቼላችኋለሁ። እሱኛው Flying Edition የሚባለው አለ፣ Free Edition የምትባል ሌላኛው አለች። አንደኛው ደግሞ በስድስተኛው ወር ላይ የመጣው በአጠቃላይ Smart Drive የሚባለው BYD Seagull አለ። እያንዳንዱ ሁሉም የየራሳቸው የዋጋ ልዩነቶች አሏቸው። Specification ኣቸው አብዛኛው ነገር ተመሳሳይ ስለሆነ በተለይ የመጨረሻው መኪና በጣም smart የሚባል BYD Seagull በጣም የሚገራርሙ ADAS system God's Eye ይሉታል። Type C የተገጠመለት ነው። ሶስት አይነት እንዳለ እንዳትሸወዱ። በነገራችን ላይ 2025 አንድ አይነት ተመሳሳይ እንዳይመስላችሁ። የመጀመሪያው የ2024 ለ2025 update ሆኖ የመጣው አለ፣ Flying Edition እሱ አለ በሉ። ሁለተኛው ደግሞ Smart Drive የሆነው በጣም ጸዴ የሚባለው latest የሚባለው ደግሞ በኋላ ነው የመጣው። በኋላ ላይ ደግሞ 1 ሚሊዮን መኪኖቹን በደረሱበት ጊዜ BYD Seagull 1 ሚሊዮን በዓለም አቀፍ ደረጃ ስትሸጥ BYD ፕሮግራም አዘጋጅቶ ነበርና በዛ ፕሮግራም ላይ የደስ ደስ በሚለው Free Edition የሚባል ርካሽ ሌላኛው የ BYD አይነት አምጥተዋል። BYD Seagull አይነት አምጥተዋል። ስለዚህ በ2025 ሞዴል ሶስት አይነት ነው ያሉት ማለት ነው።
አሁን የተወሰኑ specification ኦችን ልንገራችሁ ስለዚህ መኪና ማለት ነው። BYD ያመረተው Seagull ይባላል። First generation ነው። Flying ነው። 2025 24 ሞዴሎች አሉት። እንደየዓመተ ምህረቱ የተለያየ ዋጋ ነው ያላቸው። Body type ኡ hatchback ይባላል። አምስት ሰው መጫን ይችላል። ሞተሩ 55 ኪሎዋት ነው፣ ማለትም 74 HP እንዲ ማለት ነው። ባትሪ capacity ው 38.88 kilowatt hour ባትሪ የተገጠመለት ሲሆን እንደየ trim level ኡ ደግሞ የተለያየ በ30.8 ደግሞ kilowatt hour የተገጠመላቸው አነስተኛ BYD Seagull ኦች እንዳሉ መታወቅ አለበት። በ305 ኪሎ ሜትር፣ በ405 ኪሎ ሜትር range ም አማራጭ አለ። Single motor front wheel drive የሚባል ነው። Transmission ኑ automatic ነው። Top speed ኡ 130 ኪሎ ሜትር per hour መጓዝ ይችላል። ይህም ልክ እንደ BYD E2 ማለት ነው። Full electric የሚባል ነው። Range ኡ ይለያያል። እንደ ከ405 እና 305 አለ። እንግዲህ ትንሽ አጠር ያለ hatchback compact የሆነ መኪና ነው። ርዝመቱ 3780 ሚሊ ሜትር፣ ስፋቱ 1715 ሚሊ ሜትር፣ ቁመቱ ደግሞ 1540 ሚሊ ሜትር ሲሆን ከመሬት ያለው ከፍታ 155 ሚሊ ሜትር ነው ማለት ነው። Electric folding rear view monitor ኦች እንዲሁም ደግሞ በጣም ምርጥ ምርጥ ነገሮች አሉት። በተለይም BYD Seagull Smart Drive የሚባለው መኪና በጣም የሚገራረሙ system ኦች አሉት። God's Eye Type C ማለት በቃ smart drive park ስታደርጉ ራሱ ፓርክ ማድረግ ይችላል። ራሱ lane መቀየር ይችላል ምናምን። ግን በነገራችን ላይ እነዚህ system ኦች፣ እነዚህ feature ኦች የሚሰሩት በተመቻቸ መንገድ ላይ ነው። በተለይም አብዛኞቹ እኛ ሀገር ላይ ያሉትን ታውቋቸዋላችሁና God's Eye እንዲሰራ ወይም ADAS system እንዲሰራ፣ advanced driver assistance system ማለት ነው፣ ADAS system፣ እነዚህ ነገሮች እንዲሰሩ ጥሩ መንገድ ያስፈልጋል። ሕጉን የጠበቀ አሰማመር ያለው መንገድ ምናምን እንደሚያስፈልግ መታወቅ ያለበት። እነዚህ ተጠቅማችሁ ምናልባት አደጋ እንዳይደርስባችሁ፣ ግን አደጋ ቢደርስባችሁም BYD God's Eye ን በተመለከተ ለሚደርስ አደጋ guarantee BYD God's Eye ን በተመለከተ ለሚደርስ አደጋ guarantee እንደሚሰጥ እንግዲህ አሳውቋል ማለት ነው። ስለዚህ እነዚህ መኪኖች የተወሰነ ዋጋቸውን ልንገራችሁ። Latest የሚባለው የመጨረሻው የ2025 ሞዴል የመጨረሻው ቴክኖሎጂ ያለበት መኪና አሁን ላይ 2 ሚሊዮን 800 ሺህ ብር ነው እየተባለ የሚገኘው። ሌላኛው መኪና ደግሞ free ወይም Flying Edition ሆኖ 24 ለ25 update ሆኖ 2025 ሞዴሉ ማለት ነው። 2024 ለ2025 update ሆኖ የመጣው ደግሞ አሁን ላይ እየተሸጠ የሚገኘው 2 ሚሊዮን 600 ሺህ ነው እየጠሩ የሚገኙት። ያው 2 ሚሊዮን 500 ሺህ ድረስ ምናልባት ልታገኙት ትችላላችሁ። ሌላኛውም ደግሞ ከዚህ የሚቀንሱ በ305ም በተለያዩ በ2024ም ሲሆን ደግሞ እንደዚሁ ዋጋቸው ከዚህ በታች ይወርዳል ማለት ነው። BYD Seagull ይህንን ይመስላል ያላት ዋጋ ማለት ነው። ሌላኛዋ ርካሽ ከሚባሉት ውስጥ ልትመደብ የሚገባት መልካም መኪና BYD Yuan Up ትባላለች። እንግዲህ እኔ እየነገርኳችሁ ያለሁት በነገራችን ላይ በአጠቃላይ እነዚህን መኪናዎች በመልካም ደረጃ በጣም ጥሩ አቋም ያላቸው መኪኖችን ነው። ከዚህ በታች quality ያቸው የወረደ፣ ከዚህ በታች በጣም በርካሽ የሚሸጡ መኪኖች አሉ። በእርግጥም ግን እነሱን መኪና ብዬ ከማስተዋውቃችሁ ይልቅ እነዚህ መኪኖች ባስቃኛችሁ የተሻለ ነው በሚል ሀሳብ ነው ማለት ነው። ስለዚህ እነሱን እንመለከታለን። BYD Yuan Up EV የሚባለው ነው። ይህ መኪና በአጠቃላይ 401 ኪሎ ሜትር መጓዝ ይችላል በአንድ ጊዜ ቻርጅ ማለት ነው። Smart drive የሚባልም አለው ማለት ነው። Smart የሚባሉት የ2025 latest የሚባሉት መኪኖች ናቸው። Yuan Up ይባላል ሞዴሉ፣ የ2025 ሞዴል ነው። SUV ነው። አምስት ሰው መጫን ይችላል። 130 ኪሎ ዋት ማለትም 177 horse power ማመንጨት ይችላል ሞተሩ። ባትሪ capacity ው 45.2 kilowatt hour ነው። Drive type ኡ single motor front wheel drive የሚባል ነው። Transmission ኑ automatic ነው። Top speed ኡ 160 ኪሎ ሜትር per hour ነው። ይህም ማለት ጥሩ የሚባል speed ያለው መኪና ነው። 401 ኪሎ ሜትር range ኡ ነው። ይህ range ኡ ምናልባትም ከነ E2 ጋር ያመሳስለዋል ማለት ነው። ርዝመቱ 4310 ሚሊ ሜትር ሲሆን ስፋቱ 1830፣ ቁመቱ ደግሞ 1675 ሚሊ ሜትር ነው። ከመሬት ያለው ከፍታ 160 ሚሊ ሜትር ነው። ይህ መኪና በጣም ጸዴ የሚባል መኪና ነው። ከርካሾች ውስጥ ይመደባል። የተሰጠው ዋጋ ማለት እየተሸጠበት ያለ እየተጠራበት ብለው ይሻለኛል። ምክንያቱም የገበያ ሁኔታ ይቀያየራል። ሄዳችሁ ስትከራከሩም ይቀነስላችኋል ማለት ነው። ስለዚህ 3 ሚሊዮን 800 ሺህ ብር እየተባለ ይገኛል በዚህ ሰዓት ማለት ነው። BYD Yuan Up በዚህ ዋጋ እየተጠራ ይገኛል። ሌላኛው የማስተዋውቃችሁ የሚገርም መኪና Changan Edo 460 EV የሚባለው መኪና ነው። ይህ መኪና በጣም ጥሩ specification አለው። ከ dimension ኑ ልጀምርላችሁ። ርዝመቱ 4740 ሚሜ፣ ስፋቱ 1820 ሚሜ፣ ቁመቱ ደግሞ 1530 ሚሜ ነው። Body type ኡ sedan የሚባል ነው። እንግዲህ እንደምታውቁት sedan እንደነ ዲዛይር አይነት sedan ይባላሉ እነሱ ማለት ነው። ሌላ ምንድነው wheelbase ኡ ከ2700 ከጎማ ጎማ ያለው ርዝመት ነው። ረዘም ያለ መኪና ነው sedan እንደመሆኑ ማለት ነው። በዚህ ደረጃ ልታስቡት ትችላላችሁ ማለት ነው። መኪናው በ specification ደረጃ ከሁሉም የተሻለ ነው። ዋጋው እንደውም ከሁሉም ወረድ ያለ ነገር አለው ማለት ነው። ሌላ የምናየው ነገር ከ100 ኪሎ ሜትር ለመምዘግዘግ acceleration ኑ ከ10 እስከ 12 ሰከንድ ብቻ የሚፈጅበት፣ የኤሌክትሪክ መኪናዎች charge ለማድረግ ደግሞ 30 ደቂቃ ብቻ ነው የሚፈልገው። ባትሪ capacity ው 47.7 kilowatt hour አካባቢ ነው ማለት ነው። Lithium iron phosphate የሚባል የባትሪ type ይጠቀማል። ሌላኛው የሞተሩ አቅም ነው። ሞተሩ እንግዲህ 120 ኪሎ ዋት አካባቢ ነው ማለት ነው። በጣም የሚገርም ጸዴ የሚባል ነው። ከሌሎቹ ጋር ስታነጻጽሩት ለምሳሌ E2 70 ነው፣ ይሄ 120 ነው። በምንም አይገናኙም ማለት ነው። ጸዴ የሚባል አቅም አለው። ደግሞ አቅም ያላቸው መኪኖች በኢትዮጵያ መጠቀም ደግሞ ትርፉ ምንድነው? Perform ማድረግ ይችላሉ። ዳገት በአግባቡ መውጣት ይችላሉ። ጸዴ ጸዴ ስራ ሊሰሩባቸው ይችላሉ ብዙ ሰዎች ማለት ነው። ስለዚህ ጥሩ አቅም ያላቸው ቢሆኑ መኪኖቹ more ለኛ ሀገር መንገድ አሪፍ ነው ማለት ነው። እነ E2 ይታወቃል እኮ በቃ አይደል፣ ለአስፋልት የተሰሩ መኪኖች ናቸው። ይሄ መኪና ግን ኤዶ በጣም ገጠር ከተማ ሳይል መነዳት የሚችል መኪና ነው። ጥሩ አቋም አለው። ባትሪ capacity ው ራሱ ከ E2 እንኳን ብታነጻጽሩት በምንም አይገናኝም። ይሄ 47.7 ነው፣ ያኛው ደግሞ 43 አካባቢ መሰለኝ። ስለዚህ ቅድም ተናግሬያለሁ ማለት ነው። ስለዚህ ከባድ የሆነ ልዩነት አላቸው። ባትሪ capacity ላይ፣ horse power ላይ ከባድ የሆነ horse power ኡ ማለት 120 ኪሎ ዋትን ስንቀይረው 163 horse power እንደማለት ነው። በጣም ከፍተኛ ነው። ማፍ ቢዝነስ ግሩፕ የሚባሉ አሉ ኢትዮጵያ ውስጥ ይህንን መኪና በብቸኝነት የሚያስመጡ ማለት ነው። እነሱን contact ታደርጓቸው ትችላላችሁ። ስልክ ላስቀምጥላችሁ ከፈለጋችሁ ስልክ በሉኝ፣ comment ላይ ጽፍላችኋለሁ ማለት ነው። እነሱን ማግኘት ትችላላችሁ። እኔ ከ E2 ይልቅ ይሄ መኪና ወደዋለሁ። ለምን? Performance ኡ ጸዴ ነው። በእጥፍ በሉት፣ በእጥፍ ይበልጣል ከ E2። ስለዚህ why ለምንድን ነው ሰው E2ን የሚገዛው? ዋጋቸው ተመሳሳይ ከሆነ ማለት ነው። Okay፣ ዋጋውን ልንገራችሁ። መኪና እንግዲህ አሁን ላይ 3 ሚሊዮን 300 ሺህ፣ 3 ሚሊዮን 250 ሺህ እየተጠራ ይገኛል። ይሄም ዋጋ ማለት የ BYD E2 ዋጋ ቅድም እንደነገርኳችሁ ነው።